ዘይእመን ኣሚነ ኣነስ ተታሊለ ተደናጊረ ተደናጊረ ጥዑም ድዩ ኣብይ ድዩ መፂኡ ድዩ? ሰላም፣ እንዴት ናችሁ? ተደናገራችሁ? ተምታታባችሁ እንደኔ ወይስ እንደው ሰላም ናችሁ? አብይ አህመድ ከሶማሌው ፕሬዝዳንት ጋር በቱርክ አሰላሙ አለይኩም ወራህመቱላሂ ወበረካቱ ተባብለው ሰላም ተባብለው ተቃቅፈው ምናምን ሳይ፣ ወይ አምላኬ፣ ሰውየው ግን ምን እያደረገ ነው አልኩኝ ብቻዬን። በቃ ምንድን ነው የሚሰራው? አወዛገበን እኮ፣ አምታታን እኮ፣ አቅላችንን ሳትን እኮ በዚህ ሰውዬ። ወይ የበሻሻው አራዳ! ይህ በፈጣሪስ እንደዚህ አፍዝዝ አደንዝዝ አድርጎ ቁጭ አድርገን ተጣሉ ስንል ሲታረቁ፣ ታረቁ ስንል ሲጣሉ፣ ተጋቡ ስንል ሲፋቱ፣ እንዲህ ሰውዬ ምን አድርገነው ነው ግን? ለምንድን ነው ጭንቅላታችንን እንዲፎዞ ያደረገው? ምን አድርገነው ነው እንደዚህ ድንዝዝዝ ያደረገ? አብይ በእኛ ላይ የሚሰራው ስራ ግን ኢትዮጵያን እየታወቃችሁ ነው ወይስ አውቃችሁ ዝም ብላችሁት ነው? አንዴ የኢትዮጵያ ሕዝብ ሆይ እንኳን ደስ ያለህ፣ ደስታህ ደስታህ ነው፣ ችግርህ ሊቀረፍ ነው፣ እነሆ ነዳጅ ሊወጣ ነው፣ የነዳጅ ፍጆታችን ወደ ዓለም ሊጠቃለል ነው፣ ሊመጣ ነው። ከውጭ የምናስገባው ነዳጅ ቁሞ እነሆ የራሳችንን ነዳጅ ልናወጣ ነው፣ ልንጠቀም ነው ብሎ የነዳጅ ዋጋ ጨመረ፣ እሳት ሆነ። ከዛ ደግሞ ትንሽ ቆይቶ ደግሞ በስንተኛው ወር ነው ምንድን ነበር ያለው? አዎ፣ ደመናን ሰብስበን ወደ ዝናብ ቀይረን የፈለግንበት ቦታ እናዘንባለን በፈለግነው ሰዓትና በፈለግነው ጊዜ አለ። ከዛ ምንም አልቆይም ቦረና ላይ ከብትና ሰው እኩል ሞተ። እንዲህ ከዛ ደግሞ ትንሽ ቆይቶ እነሆ የስንዴ ማሳ እራሳችንን ልንችል ነው፣ የስንዴ ፍጆታችን እየጨመረ ነው፣ ታሁን በላይ ኢትዮጵያን ሆይ ተውጭ ሀገር የሚመጣ ስንዴ የለም ብሎ አውጆ አውርቶ ወዲያችንን ነፍቶት ግማሾቻችንማ አሜሪካ ለፈረስ ቀለብ የምታውለውን ስንዴ ለእኛ ለኢትዮጵያን እየላከች እነሆ አስተሳሰባችን እንዲህ አህያ ሆኗል ብለን ያልዛት ነው ያልተቸነው ነገር የለም። ትንሽ ቆየት ብሎ አብይ አህመድ ከአሜሪካ ዩኒሴፍ የረዳውን ስንዴ እያስፈጨ በዱቄት መልክ ወደ ኬንያ ሲሸጥ የዓለም ብዙኃን የሚዲያ መገናኛዎች አጋለጡት። ወይኔ አምላኬ ሰውዬ። እሺ፣ ከዛ ደግሞ ምንም አልቆይም የሆነ ሰዓት ላይ ወደ ሳተላይት ነው ወደ ጨረቃ የራሳችንን እንትን ምንድን ነበር ያለው ሳተላይት እናነጥቃለን ብሎ ሮኬት አነጠቀ ነው። ሳተላይቱም የለም፣ ኢንተርኔቱም የለም፣ ቴሌኮምም እየተሸጠ ነው። ሶስት ነው አራት ፎቶ አነሳች ተብሎ ወደ መሬት ያነሳችው ፎቶ ተዝቅዝቅ ነው ተላይ ወደ ታች ዘቅዝቅ አነሳችው ፎቶ ተብሎ አንድ በኢትዮጵያ ቴሌቪዥን ተላለፈ። ድምጧ ጠፋ። እሺ ብለን ዝም አለ። በ black dollar የሚመነዝሩ ሰዎችን ቅንዲባቸውን ብለን የዶላር ፍጆታችንን እናስተካክላለን፣ የዶላር ምንዛሬ ይስተካከላል፣ ኢኮኖሚያችን ያድጋል ብሎ እነሆ ዶላርን በአደባባይ አምጥቶ ማንም ሰው እንዲሸጠው ማንም ሰው እንዲለውጠው ብሎ ኑሯችንን በአንድ ሌሊት ስንት ኢትዮጵያውያን ዲሃ ሆነው ያደሩበትን እሺ ተኋላ ደግሞ በመቀጠል ምንድን ነው ፋኖን በአንድ የ15 ቀን ውስጥ አጠፋታለሁ ብሎ አመት ተኩል ሆናት። ተመልከቱ፣ እነሱም ይታኮሳሉ። ተጁንታው ጋር ልደራደርም ብሎ ታዲያ ይሄ ሰውዬ እንዲህ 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 ምን አስነክቶን ነው ግን? የሆነማ መተት አለው። የሆነ በእኛ ላይማ ያዞረው ነገር አለ። እስቲ እናንተ የምታስታውሱትን እኔ አብይ አህመድ ተዋሻቸው ነገሮች መካከል እነዚህን እንዲው saved አድርጊያለሁ፣ እነዚህን saved አድርጊያለሁ። እስቲ እናንተ የምታስታውሱት እንዲሁም comment ላይ ጣፍ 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 አድርጉት። ይሄ ሰውዬው እኮ አምታች እንዲህ አንዴ የባህር በር በሶማሌ በኩል አግኝተናል ብሎ ግብፅ እስከነ ወታደሯ ከታ ጭራሽ ወንዛችንን ልታስጠልፍብን የባህር በር ስንጠብቅ ወንዛችንን አባይ ግድባችንን ለማፍረስ አፍንጫችን ድረስ መጣች። እንዲህ ሰውዬ ግን እንዲህ ምን አስነክቶን ነው? ምን አርጎን ነው እንደዚህ ፍዝዝዝዝ ድንዝዝዝዝ ያደረገን? ኢትዮጵያውያን የምታስታውሱት ነገር አለ? እንዲህ ትንሽ ትንሽ እንዲህ ትንሽ የዘነጋችሁት ነገር አለ? እኔ እንኳን እነዚህን አንድ አምስት ነገሮች saved አድርጌያለሁ። እየቆየሁም ላስታውስ ይችላል። Short memory ብሎ በአደባባይ ላይ የሰደበን ሰውዬ እውነቱን እኮ ነው። አሁን አብይ አህመድ 7 ዓመት ሙሉ ከዋሸው ውሸት እኔ ሰባት ብቻ ልቁጠር። ካለመታከት ሲዋሽ የነበረው ነገር እኮ ብዙ እኮ ነው። ግን የማስታውሰው ሰባትን። እውነትም short memory እንዲሁ የምታስታውሱት አላችሁ። ግን እስቲ አንድ ሁለት በሉ። አሁን ፊታቸውን አዙረው ቀይ ባህር ነው ይላሉ። የሶማሌው ባህር አላዋጣቸውም። እንግዲህ ሶማሌም ቱርክ ላይ እጃቸውን ተጨባበጡ። አሁን ግብፅ ወዴት ነው የምትሄደው? የኢትዮጵያ ወታደር ሲወጣ ተብሏል። የት ነው የሚወጣው? አሁን ምንድን ነው የሚሆነው? ተወዛገብን እኮ እናንተ ሰዎች። ፖለቲካው እንዴት እንተንት ነው? አብይ አህመድ እዚህ ነው ስለው እዛ ይመጣል። እዚህ እንዲህ ቤንትሌተር ወይኔ አምላኬ! ይሄ ሰውዬ እኮ የውሸት ቋት እኮ ነው፣ የውሸት ቋት በፈጣሪስ። ይሄማ ይሄን አንችለው። በቃ ፉዞ ነው የሚያደርገን፣ ድንዝዝዝዝ ነው የሚያደርገን። በቃ እንደ ጅላጫችንን ጠብ ጠብ ያደርገዋል። እዚህ ነው ስንለው እዛ እየሄደ እኔ አሁን በኢትዮጵያ ፖለቲካ ላይ ምኑን ትተነትነዋል? እኑ አብይ አህመድ እንዲያደረገ ተብሎ ሳምንት ነው የሚወራው። በሳምንቱን የእሱን ተቃራኒ ሆኖ ነው የሚመጣው አብይ። አሁን ደግሞ ከኢሳያስ አፈወርቂ ጋር ጠብጠብ እያለው ነው፣ ጠብጠብ እያለው እኮ ነው። ኢሳያስም በሚዲያው ወዲ በሻሻ ህጣኑ በሻሻ ይሉታል። እናቴን እነሱማ ቅሌቱን ነው የሚያከናንቡት። አሁን ደግሞ ከኢሳያስ ጋር ተጣላ ስንለው ደግሞ እንደገና እርቅ ያመጣል። እንዲህ እንደዚህ አድርገን እንዲህ ምን አድርገ ነው? ኧረ ሽመልስ አብዲሳ ይሄንን ጓደኛህን የሆነ ነገር ብለው፣ ኧረ ተወዛገብን እኛ ኢትዮጵያን የምንይዘው የምንጨብጠው ጠፋን እኮ። በኢትዮጵያ ፖለቲካ ላይ እኮ እምስ ትርምስምስ አደረገው እኮ። የሀገሪቱን ኢኮኖሚ አስተካክላለሁ ብሎ አይደለም ኢኮኖሚው ሰላማችንን አሳጣን። ሰላማችንን አሳጣን። ኧረ በፈጣሪ ስም አገር ስትተራመስ ኢኮኖሚያችን ሲታመስ እንደው ምንድን ነው የቀረ? አብይ አህመድ ወጥቶ ሲሰድበን ፓርላማ ህዝብን የወከለው ሲያጨበጭብለት እናያለን። ከፍ ዝቅ አድርጎ ነው የሚሰድበው የኢትዮጵያን ህዝብ። ደሞዝ አልከፍላችሁም፣ እኔ የሰፈራችሁ ምልሽ አይደለሁም። ኧረ እኔ ስንቱን ላስታውሰው፣ አሁንስ እየጠፋ በጣም ተመዋሸቱ የተነሳ፣ በጣም የተወዛገበ ነገር ከማውራቱ የተነሳ፣ ኢትዮጵያ ውስጥ ያልሆነ ነገር ከመስራቱ የተነሳ አብይ አህመድ የዋሻቸው ውሸት ከአቅምና ከመጠን በላይ ሆነው ረሷቸው። ማስታወስ አቃተኝ። እናንተስ እንደኔ ገጥሟችኋል? የማስታወስ ችሎታችሁ እየቀነሰ ነው። እነሆ አብይ አህመድ ስልጣን ላይ ከመጣ ጀምሮ እኔ ከ20 ደቂቃ በላይ ማስታወስ አቅቶኛል። ምሳዬን በልቼ የወጣሁትን ከአንድ ሰዓት በኋላ ብትጠይቁኝ አላውቅም፣ አላውቀውም። እንዲህ አወዛገበን አወዛገበን አምታታን። እንዲህ አብይ አህመድ የሚመራት ሀገር አንዴ ተዘቅዝቆ፣ አንዴ ተቃጥሎ፣ አንዴ በገመድ እየተጎተተ፣ አንዴ እየተረሸነ፣ አንዴ በገደል እየተገፋ ሲጣል፣ ኧረ እንዲህ ይሄ ሰውዬ ግን ምንም ያላሳየ ነገር የለም እኮ በቃ። እናንተ ግን ታስታውሳላችሁ? እንዲህ ነው ከሌላው የኢትዮጵያ ሕዝብ እኔ የተሻለ ጭንቅላት አለኝ፣ ትንሽ የማስታወስ ችሎታዬ ከፍ ያለ ነው ልበል። እስቲ እናንተ የምታስታውሱትን ነገር ትንሽ ጣፍ ጣፍ አድርጉ እስቲ። አብይ እንዲህ ብሎ እንዲህ ሆኗል፣ ተቃራኒ ሆነው ማለት ነው። እነ ወርቁ አይተነውን አለሁላችሁ፣ አይዟችሁ፣ የኔ ጀግና፣ የኔ ሀብታም፣ የኔ ታታሪ ብሎ አሯሯጠው፣ አገር አስለቅቆ አስወጣው። አንዴ አውሮፓ፣ አንዴ ዱባይ፣ አንዴ ምን ያደርገዋል። እነ ገዱን እነ እንዲህ ኧረ አብይ እኮ ኧረ እሱ ሰውዬ ምንድን ነው ግን ምትሃት የሆነ ሰውዬ እኮ ነው። ሰው የሀገር መሪ ብሎ የሀገር ጠንቋይ ያመጣብናል። ጥንቆላ ውሸት እንዲሆነ ስለማቀር አብይ ተዋሻቸው ውሸቶች እንዲህ እውነት እንኳን አውርቶ አያውቅም። እንዲህ አብይ እስቲ እንደ አሁን ኢትዮጵያ የዋሻቸውን ውሸቶች ቁጠሩ ብላችሁ ጥፋችሁ አጨርሱት። እርግጠኛ ነኝ። እንዲሁ አብይ አህመድ እውነት ያወራቸው ነገሮች እንዲሁ አብይ አህመድ እስቲ አስታውሱ እስቲ እንዲሁ አብይ አህመድ እንዲህ ብሎ እንዲህ ሆኗል እውነት ያወራውን እስቲ አታገኙ። መቼም ፈልጋችሁ አታገኙ። እኔ እስቲ ቆይ አብይ አህመድ ትክክለኛ ነገር የተናገረው ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? አዎ አዎ፣ በትግራይ ጦርነት አገር ለማፍረስ ነጭና ጥቁር የሌላ ሀገር ዜጋዎች ወግተውናል። እናንተ ለሀገራችሁ ስሉ ኑ ዝመቱ ያለው ነጭ ማን ነው? ነጭ የአሜሪካ ዜጋ? አዎ መጥተዋል። ግን የትግራይ ተወላጆች ናቸው። አሜሪካ ተወልደው ያደጉ ትግራይ ስትነካባቸው ቤተሰቦቻቸው ሲታረዱ በቁም ሲቃጠሉ ስሜታዊ ሆነው የአሜሪካ ኑሯቸውን ትተው የገቡ የውጭ ሀገር ዜጋ አሉ። አዎ ግን ነጭ ናቸው አይደሉም። ኧረ አብይ አህመድ እውነት ያወራው ነገር የለም የለም። አብይ አህመድ እውነት ያወራውን ፈልጌ ማግኘት አቃተኝ። እናቴን ቆይ እስቲ ላስታውስ ደግሞ ሌላ ምን ከተናገራቸው ነገሮች መካከል
እውነት የሆኑት ምን አለ? ምን አለ? ምን አለ? ቆይ አረ ምንም የለም። ምን አለ? ምንድን ስትሞቱ መቃብራችሁ ላይ ችግኝ ተክላለ ያለው ነገር
አዎ አዎ እውነት ተገኘ። አንድ እውነት ተገኘ። እናቴን ፈልጌ ፈልጌ ያገኘሁት። ኧረ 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 ችግኝ በየሞታችሁ በጠላ እንዲሆናችሁ ኢትዮጵያውያን ተሞታችሁ በኋላ መቃብራችሁ ላይ ችግኝ በመትከል እነሆ ላልከዳችሁ ቃሌን ላላጥፍ እናንተ ብቻ ለሞት ያብቃችሁ እንጂ እኔ በየመቃብራችሁ እየመጣሁ ችግኝ ተክላል ያለው ነገር እውነት ነው። ይሄ እውነት ነው፣ እውነት ነው። ግን መቃብር ላይ ሳይሆን አሁን የተተከለው ችግኙ መሀል ከተማ ላይ ነው። ችግኝ የገጨ ቀን ደግሞ አዎ ከሰው ልጅ ችግኝ ይበልጣል። አብይ አህመድ ይሄ እውነቱን የተናገረው፣ እውነቱን የተናገረው። እናቴን አንድ እውነት አገኘሁለት። እንደ ከምታስታውሱት የአብይ አህመድን እውነት አንድ ሁለት ጣፉልኝ።
ይሄ አምታች አደናጋሪ ጭራሽ ተቃቅፈው ከሶማሌ መንግስት ጋር አልመጣም። ያኛውንማ አሽቀንጥረው ጣሉት በምርጫ።
ወይኔ አምላኬ፣ ወይኔ አምላኬ! ኧረ ሰውዬ እኮ መቶ ነው፣ መቶ ነው፣ መቶ ነው። ምን አይነት ጊዜ ነው የደረስነው ወንድሜ፣ ወንድሜ። ታሁን በላይ ምንድን ነው የሚቀረን? ኧረ ይፈጀናል፣ ወላሂ ይፈጀናል ሰውየው። መቀመጫም የለን፣ ይፈጀናል፣ ይፈጀናል፣ ይጨርሰናል። አብይ አህመድ ይጨርሰናል። መሞከሪያ ሁሉ ነው የሚያደርገን። እናቴን ተሆነ ሀገር መንግስት ጋር ተነጋግሮ መቼም ሀገርን የመካድ ኢትዮጵያን የመጥላት አዝማሚያም ስላለው ህዝቡ ላይ የሆነ ተሞክሮ ብታረጉበት ብሎ ህዝቡን አሳልፎ የሚሰጡሉ ይመስለኛል አብይ አህመድ። እንዲያፈንዲዱ ነው ደግሞ ለውጭ ሀገር። እንዲሁ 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 ጌታ እንዲበለን እማማ ኢትዮጵያ ምን ተሻለሽ? አሁን ደግሞ ኢሳያስ አፈወርቂ መከራው መከራው የትግራይ ነው። ሰሞኑን ጦርነት ሊጀመር ኢሳያስ አፈወርቂ ካፍንጫው ድረስ ታጥቋል። እገልብሃለሁ፣ እገላልብሃለሁ፣ አንድነታችሁ ጥንካሬያችሁ፣ እስቲ እናያችኋለን፣ ሞክሩን እያለን መቼም አብይ አህመድ የውጭ አይጥ የቤት አንበሳ ነህ። እዚሁ ያሉትን ክልል ለክልል እየሄድክ ትዋጋታለህ እንጂ አገርን እንኳን አትወጋም። ኢሳያስን አትወጋም። ቤት አቅምና ችሎታ ኑሮ እርርር ይገርፋል። ኢሳያስ አፈወርቂ ይገርፋል። አርህን ነው የሚያበላ። ለማንኛውም comment ኦች እባካችሁ አብይ አህመድ የተናገረውን እውነት እንደኔ ፈልጋችሁ ፈልጋችሁ አንድ ሁለት ጣፉ እስቲ፣ አንድ ሁለት ጣፉ። ውሸቱና ማደናገሩ ብዙ ነው፣ ብዙ ነው። ይሄ ነው ተብሎ ተቆጥሮ አያልቅም። Stupid እሱም ብሎ መሪ ቷሌ ካላይን አለክ። ለማንኛውም ሰላሙን።